ሰላም ጤና ይስጥልን የጥበብ ሚዲያ ቤተሰቦቻችን፣ ተመልሰን ተገናኘን። ወሳኝ መረጃ ይዘናል። ከመረጃዎቻችን መካከል የቀሲስ በላይ መኮንን የዛሬን የፍርድ ቤት ውሎ ይዘናል። በተለይ ቀሲስ በላይ መኮንን ወደ ቃሊቲ ማምራታቸው አይቀሬ ጉዳይ ሆኗል። የዛሬውን የፍርድ ቤት ውሎ እንቃኘዋለን። የትራንስፖርት አገልግሎት በጎጃም ተቋርጧል። የተቋረጠው በፋኖ ትዕዛዝ ነውም ተብሏል። መኪኖችም ተቃጥለው ተመልክተናል ሲሉ ነዋሪዎቹ መረጃውን አድርሰውናል። በበርካታ የአማራ ክልል አካባቢዎችም ከባድ ውጊያ እየተደረገ ነው። በጠዋቱ የዜና ሰዓታችን መንግስት ከግንቦት 17 እስከ ሰኔ 17 ዘመቻ ማድረጉ የጀመረ ሲሆን በርካታ የመከላከያ አባላትም ወደ ክልሉ እየነጎዱ እንደሆነ መረጃ አድርሰናቸው ነበር። ለመሆኑ በየብስና በአየር በበርካታ አካባቢዎች ወደ አማራ ክልል እየገባ ያለው የመከላከያ ሰራዊት የመጨረሻ ግቡ ምንድን ነው? በዝርዝር የምንመለከተ ነው። የኩዌት የቤት ሰራተኛ እጥረት ወደ ኢትዮጵያ አስመጥቷታል። ልኡካኗ ከኢትዮጵያ ጋር የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል። ለመሆኑ ኩዌት ማናት? ስለ ኩዌትም የምንቃኘው መረጃ ይኖራል። የኢሰመጉ የስራ ኃላፊዎች በመንግስት የደህንነትና የጸጥታ ሰዎች ላይ እስከ ቤታቸው ድረስ በመዝለቅ ማስፈራሪያ፣ ዛቻ እየደረሰባቸው እንደሆነ መግለጫ ወጣ። ዝርዝሩን እንመለከተዋለን። የተከበራችሁ አድማጭ ተመልካቾቻችን ሚዲያችን አሳድጉ፣ subscribe በማድረግ ለሌሎችም መረጃውን share በማድረግ የበኩላችሁን አስተዋጽኦ አድርጉ። ጥበብ ሚዲያ እጅግ የምታተርፉበት መረጃ ሚዲያ ነው። በየሰዓቱ በየዕለቱ በሀገራችን የተፈጠሩ እውነተኛና መሬት ላይ ያለውን መረጃ ካለምንም ፖለቲካዊ ወገንተኝነትና አድሎ እናደርሳለን። አብራችሁን ቆዩ። ለአሁኑ ወደ ያዝናቸው መረጃዎች አለፍንም። ይህ ጥበብ ሚዲያ ነው። የኢትዮጵያ መንግስት በኢትዮጵያ ሃይማኖት ተቋማት ላይ አዋጅ አውጇል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ከተለያዩ የህብረተሰብ ክፍሎች ጋር ውይይት ማድረጉ ይታወሳል። በዚህ ውይይትም ስለ ሃይማኖቶች ጉዳይ ህግ እንደሚወጣ አሳስቦ ነበር። በተለይ አብይ ከአማራ ክልል የተውጣጡ ተወካዮችን ባለፈው የካቲት ወር በጽህፈት ቤታቸው ባዋዩበት ስብሰባ ሃይማኖትን በሚመለከት ህግ እናወጣለን፣ ሃይማኖትና መንግስት ተለያይተው ስራቸውን ይሰራሉ፣ በቅርቡ ህጉ እንደሚጸድቅ ይፋ ይደረጋል፣ ያኔ ሁሉም በህግ ይሰራል፣ ሁሉ ተቀላቅሏል፣ ያልተቀላቀለ ጉድ የለም፣ እንደዚህ አይቻልም ሲሉ ተደምጠው ነበር። በእስላም ተቋም ውስጥ ሆኖ ፖለቲካ ማራመድ ትክክል አይደለም። ያ ግለሰብ ፖለቲካ ካሰበ ችግር የለበትም። እምነቱን በግል እየተከታተለ ፖለቲካውን ደግሞ ከፓርቲ ጋር ማራመድ ይችላል። ያ ካልሆነ በስተቀር ይበልጥ ጥፋት ስለሚያመጣ እኛም በዚህ አግባብ ብናየው፣ መንግስትም እንደ መንግስት እንዲሰራ ብንፈቅድ ለሁላችን ይጠቅማል ሲሉ ጠቅላይ ሚኒስትሩ ተናግረው ነበር። ከእርሳቸው ገለጻ ከ2 ወር በኋላ በሰላም ሚኒስቴር የተዘጋጀ የሃይማኖት ጉዳይ አዋጅ ረቂቅ ሰነድ ይህንኑ የሚያስተጋባ አንቀጾች በውስጡ ይዟል። ለሃይማኖት ተቋም የተከለከሉ ተግባራት በሚዘረዝረው የአዋጅ ክፍል ተቋማት ሃይማኖትን ሽፋን አድርጎ በሚፈጸም ወንጀል ወይም ለማህበረሰቡ ሰላምና ጸጥታ ስጋት በሆነ እንቅስቃሴና ተግባር መሳተፍ ወይም መደገፍ እንደማይችሉ ተደንግጓል። የሃይማኖት ተቋማት ከህዝብ ደህንነት፣ ሰላም፣ ጤና፣ ትምህርትና ሞራል እንዲሁም ዜጎች መሰረታዊ መብቶችና ነጻነት ተጻራሪ የሆኑ ተግባራትን ከመፈጸም መቆጠብ እንዳለባቸው በአዋጁ ረቂቅ ላይ ተቀምጧል። አዲሱ አዋጅ የሃይማኖት ተቋም በህገ ወጥ የገንዘብ ዝውውር መሳተፍና መተላለፍም መሆን እንደሌለባቸው ተናግሯል። በዚህም ከተቋሙ ከተቋቋመበትና ከተመዘገበበት ሃይማኖታዊ ዓላማ ውጭ መንቀሳቀስ፣ የራሱን ሃይማኖት ሌላ ሰው በግድ እንዲያምን ወይም እንዲከተል ማድረግ፣ በመንግስት ተቋማት መንግስታዊ በሆነ የግል መደበኛ የትምህርት ተቋማት ሃይማኖታዊ ሰበካ ወይም ቅስቀሳ ማድረግ፣ በህዝብ ደህንነት፣ ሰላምና ጤና፣ ትምህርትና ሞራል እንዲሁም የዜጎችን መሰረታዊ መብትና ነጻነቶች ተጻራሪ የሆነ ተግባራትን መፈጸም፣ ሃይማኖቶችን ሽፋን አድርጎ በሚፈጸም ወንጀል ወይም ለማህበረሰቡ ሰላምና ጸጥታ ስጋት ከሆነ እንቅስቃሴና ተግባር መሳተፍ ወይም መደገፍ፣ በህገወጥ የገንዘብ ዝውውር መሳተፍና መተላለፍ፣ የሌላውን ሃይማኖት ማናናቅ፣ መስደብ፣ ማዋረድ፣ በአማኞች መካከል ግጭትን ሊያስከትሉ የሚችሉ መልእክቶችን በማናቸውም መንገድ ማስተላለፍ፣ በህግ በተከለከሉ ቦታዎች ሃይማኖታዊ ቅስቀሳዎችን ማድረግ፣ ሌሎች በህግ የተከለከሉ ተግባራትን መሳተፍ የሚሉ ናቸው። በስድስት ክፍሎችና በ32 አንቀጾች በተከፈለው አዋጅ ረቂቅ ክልል ክልከላዎች መካከል የሃይማኖት ተቋማት ከተቋቋሙበትና ከተመዘገቡበት ሃይማኖታዊ ዓላማዎች መንቀሳቀስ የሚለው አንዱ ነው።
በአዲስ አበባ ከመገናኛ አዲሱ ገበያ በሚኒባስ ታክሲ ሲሰጥ የነበረው የትራንስፖርት አገልግሎት ሙሉ በሙሉ በብዙሃን ትራንስፖርት አገልግሎት እንዲሰጥ ተደረገ። ቀደም ብሎ በትራንስፖርት አሰጣጡ ላይ ሲታይ የነበረውን ችግር ለመቅረፍ የከተማ ትራንስፖርት ቢሮ ምላሽ መስጠቱ በዛሬው ዕለት ሰምቷል። በየካ ትራንስፖርት ቅርንጫፍ ጽሕፈት ቤት ስር አገልግሎት ሲሰጥ የነበረው ከመገናኛ አዲሱ ገበያ የጉዞ መስመር በሚኒባስ ታክሲ ውስጥ የነበረው አገልግሎት ሙሉ በሙሉ በብዙሃን ትራንስፖርት አገልግሎት እንዲሰጥ መደረጉ ተሰምቷል። በነቀሲስ በላይ መኮንን የቀረበው የዋስትና ጥያቄ የፌዴራል ከፍተኛ ፍርድ ቤት ዛሬ ብይን ሰጥቷል። በነቀሲስ በላይ መኮንን አቃቤ ሕግ መሰረተው በተባለው ክስ ጠበቆቻቸው ያቀረቡት የአቃቤ ሕግ የክስ መቃወሚያ በፌዴራል ከፍተኛ ፍርድ ቤት ዛሬ ብይን ተሰጥቶበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ዛሬ በአዲስ አበባ ከተማ ባስቻለው ችሎት የተከሳሾችን የነቀሲስ በላይ መኮንን ጠበቆች ከዚህ በፊት ያቀረቡት የዋስትና መብት ጥያቄ ውድቅ አድርጎታል። ችሎቱ በሰጠው ብይን መሰረት ተጠርጣሪዎቹ የተከሰሱበት አዋጅ ከ10 ዓመታት በላይ የሚያስከስስ ከባድ ፍርድ የሚያስከትል በመሆኑ ጉዳያቸውን በማረሚያ ቤት ሆነው ይከታተላሉ ተብሏል። ፍርድ ቤቱ በነቀሲስ በላይ ወደ ቃሊቲ ማረሚያ ቤት የመውረዳቸው ትዕዛዝ ግን ለማስተላለፍ የመጨረሻ አንድ ቀጠሮ ተሰጥቷል የተባለው። ለመሆኑ ከቀሲስ በላይ መኮንን ጋር የታሰሩ እነማን ናቸው? አንደኛ፣ በግብርና ኢንቨስትመንት ላይ የተሰማራ ኢያሱ እንዳለ የተባለ ባለሀብት፣ በኮሚሽን ወይም በደላላነት የተሰማራ በረከት ሙላቱ ጃፋር የተባለ ግለሰብ፣ አለም ገና ሳሙኤል ዲንሳ የተባለ ግለሰብ፣ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። ሊቀ አእላፍ ቀሲስ በላይ መኮንን ያለፈው ሚያዝያ ወር መጀመሪያ የአፍሪካ ህብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብ ከህብረቱ ክፍያ ሰነድ ጋር ተመሳስለው የተዘጋጁ ሰነዶችን በሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ከህብረቱ ባንክ ወደ ሌላ ሂሳብ ለማዛወር ሲሞክሩ ከእጅ ከፍንጅ ተይዘው ነው። ቄስ በላይ መኮንን የቤተሰብ ኃላፊ ነኝ፣ የሀገር ጉዳይም እጄ ላይ አለ፣ የዋስትና መብቴ ይጠበቅ፣ እናንተ አላዛችሁኝም፣ እኔ ነኝ ወደ ፖሊስ ጣቢያ የመጣው ቢሉም ሰሚ አጥተዋል። በአማራ ክልል በበርካታ አካባቢዎች ከባድ ውጊያ መደረጉ ቀጥሏል። በርካታ ንጹሐንም በየቀኑ ህይወታቸው እየተቀጠፈ ነው። በተለይ በጠዋቱ ዘገባችን መንግስት ከግንቦት 17 እስከ ሰኔ 17 በአማራ ክልል ከባድ ዘመቻ በማድረግ የፋኖ አባላትን ኃይል መቀነስና ማመናመን አለብኝ ብሎ ማቀዱም፣ ከዚህ እቅድና ዘመቻ በኋላ ደግሞ ክልሉ ከፋኖ አባላት ጋር ድርድር እንዲያደርግ አቅጣጫ መቀመጡን በጠዋቱ የዜና ሰዓታችን መዘገባችን ይታወሳል። በአሁኑ ሰዓት በበርካታ የአማራ ክልል አካባቢዎች ከባድ ውጊያ እየተደረገ ሲሆን በምዕራብ ማዕከላዊና ደቡብ ጎንደር እንዲሁም ደቡብ ወሎ፣ ሰሜን ወሎ፣ ምዕራብና ምስራቅ ጎጃምና ሸዋ በሁሉም አካባቢዎች ላይ ከባድ ውጊያ እየተደረገ ነው። ይህ የዘመቻው አንዱ አካል ነውም ተብሏል። በጎጃም ሙሉ በሙሉ የትራንስፖርት አገልግሎትም መቋረጡ ተሰምቷል። በተለይ የፋኖ አባላት የትራንስፖርት እንቅስቃሴ እንዲቋረጥ በመከልከላቸው ምክንያት ነው የትራንስፖርት አገልግሎት የተስተጓጎለው ተብሏል። ከዚህም ከወረዳ ወረዳና ከዞን ከተሞች ወደ ባህር ዳር የሚደረግ የትራንስፖርት እንቅስቃሴም ተገድቧል። የትራንስፖርት እገዳውን ተላልፎ የተገኙ ተሽከርካሪዎችም ተቃጥለው ተመልክተናል ሲሉ ነዋሪዎች መረጃውን አድርሰውናል። በእነዚህም የጎጃም ዞኖች የትራንስፖርት መስተጓጎል በስተቀር የመንግስትና የግል ስራዎች ግን እንደቀጠሉ መሆናቸው ተነግሯል። የትራንስፖርት እንቅስቃሴ መገደቡ ለበርካታ ችግሮች ዳርጎናል ሲሉ ነዋሪዎች ገልጸዋል። የፋኖ አባላትም ትራንስፖርቱ የዘጉበት ምክንያትም ገልጸዋል። ባለፈው ቅዳሜና እሁድ በምስራቅና በምዕራብ ጎጃም እንዲሁም በተለይ በቢቡኝ ወረዳ ጮቄ ተራራ ጓሳ ላይ ከባድ ውጊያ ተደርጓል። ጮቄ ተራራ በርካታ የፋኖ አባላት ይገኛሉ በመባሉ ምክንያት ነው የመከላከያ ሰራዊት ዘልቀው በመግባት ከባድ ውጊያ ያደረጉ ተብሏል። በግራ ቀኙ ኃይሉም ከባድ ጉዳት ደርሷል ነው የተባለው። ንጹሐንም በውጊያ ሙተዋል። በጠዋቱ የዜና ሰዓታችን በጎጃም አማኑኤልና አዴትም ከባድ ውጊያ ተደርጓል። ወደ ከተሞቹም የፋኖ ታጣቂዎች ዘልቀው መግባታቸው ተሰምቷል።
ኩዌት የቤት ሰራተኛ እጥረት ገጠማት። ወደ ኢትዮጵያም አማተረች። ልኡኳንንም ልካ ዛሬ ተፈራርማለች። በትናንትናው ዘገባችን በኩዌት የገጠመውን የቤት ሰራተኛ እጥረት ወደ ኢትዮጵያ በመምጣት ለማሟላት ማሰባቸውንና ልዑክ እንደሚልኩ መዘገባችን ይታወሳል። በዛሬው ዕለትም ይህ ተፈጻሚ ሆኗል። በተለይ በኩዌት ፊሊፕሳውያንና ኢትዮጵያውያን የቤት ሰራተኞች ይፈለጋሉ፣ እጅግም ታማኝ ናቸው። ነገር ግን ፊሊፕስ ከኩዌት ጋር በገባችበት ፖለቲካ ሰጣ ገባ ምክንያት በርካታ የፊሊፕስ ሰራተኞች ወደ ኩዌት መምጣታቸውን አቁመዋል ነው የተባለው። በዚህ ምክንያትም ኩዌት የገጠማቸውን የቤት ሰራተኛ እጥረት ለማሟላት ወደ ኢትዮጵያ የመንግስት አካላትን ልከው ዛሬ ስምምነት አድርገው ተፈራርመዋል። ኢትዮጵያና ኩዌት በውጭ ሀገራት የስራ ስምሪት በጋራ መስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸው ነው የተሰማው። ስምምነቱ የስራ ክህሎት ሚኒስትር ሙፈሪያት ካሚልና በኢትዮጵያ የኩዌት አምባሳደር ናይፍ ሃኒስ ኦል ኦይታይቢ ፈርመውታል። በመግባቢያ ስምምነቱ ላይ የስራ ክህሎት ሚኒስትር ዴታ ሰለሞን ሶካና ዳንኤል ቴሬሳ፣ በኩዌት የኢትዮጵያ አምባሳደር ሰይድ መሐመድ ተገኝተዋል የተባለው ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸውን ጠብቀው ህጋዊ የስራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረውም ተገልጿል። ለመሆኑ ኩዌት ማናት? አጭር መረጃ እንሆ። ኩዌት የምዕራብ ኤዥያዊት ሀገር ስትሆን በፐርዢያ ገልፍ ጫፍ የምትገኝ የአረብ አባል ሀገር ነች። በሰሜን ኢራቅ፣ በደቡብ ደግሞ ሳውዲ አረቢያ አዋስኗታል። አብዛኛው ህዝቧ ከተሜ ነው። የ2023 መረጃ እንደሚያመለክተው ከሆነ 4.82 ሚሊዮን ህዝብ በውስጧ ይገኛል። ከአዲስ አበባ ህዝብም ያነሰ ነው። የሚገርመው ከ50% በላይ ወይም 3.29 ሚሊዮን ህዝቧ መጤ ነው። የዓለማችን 100 ሀገራት ዜጎችም በኩዌት ይገኛሉ። የሀገሬው ተወላጅ 1.53 ብቻ 53 ሚሊዮን ብቻ ነው። ከ50% በታች ማለት ነው። ኩዌት የጥንታዊ ሜሶፖታሚያ አካል ነች። ዘመናዊነት እጅግ የተጠናወናትና የበለጸገችም ሀገር ሆናለች። ለእድገቷ በርካታ ውጣ ውረዶችን ብታልፍም በአሁኑ ሰዓት ከዓለም ነዳጅ አምራች ሀገሮች ስድስተኛ ደረጃ ላይ ትገኛለች። በከፍተኛ ገቢ የምታስተናግድ ሀገር ሆናለች። በኩዌት የህዝብ ፖሊሲ መዋለድን የሚፈቅድና የሚያበረታታ ነው። አንድ ኩዌታዊ ሲወለድ ለአቅመ አዳም እስኪደርስ ድረስ የኩዌት መንግስት ድጋፍ ያደርጋል። የኩዌት ሴቶችም እንዲወልዱ ይበረታታሉ። የኢሰመጉ የስራ ኃላፊዎች ከፍተኛ ጫና እየደረሰብን ነው አሉ። በተለይ ኢሰመጉ የስራ ኃላፊዎች በመንግስት የጸጥታ ኃይልና ደህንነት አካላት ማስፈራሪያ፣ ዛቻና ግርፋት እየደረሰብን ነው ብለዋል። መጋቢት 28 ቀን 2016 ዓ.ም የመንግስት የደህንነት አካላት የኢሰመጉ የስራ ኃላፊ ቤት በመሄድ ዛቻ፣ ማስፈራራት የፈጸሙ ሲሆን እየተከታተሏቸው እንደሆኑ ከሚሰሩት የሰብአዊ መብት የማስከበር ስራዎች እንዲቆጠቡ፣ መንግስት በሰብአዊ መብት ጥሰት ከመወንጀል እንዲቆጠቡ፣ ካልሆነ ግን ዋጋ እንደሚያስከፍላቸው ዛቻ ደርሶብናል ሲሉ ገልጸዋል። ኢሰመጉ በጉዳዩ ላይ ከትናንት በስቲያ ባወጣው መግለጫ በኢሰመጉ ላይ መንግስት የፈጸመ ያለው ከፍተኛ ጥቃትና ጫና አስጊ ደረጃ ላይ ደርሷል ነው ያለው። በዚህም የኢሰመጉ የስራ ኃላፊዎችና ሰራተኞች በተደጋጋሚ በመንግስት የጸጥታና የደህንነት አካላት በግዳጅ ቢሮአቸው ድረስ በመጥራት ጭምር በሚያደርሱባቸው ጥቃት፣ ህገወጥ እስራት፣ ከፍተኛ ጫና፣ ዛቻና ማስፈራራት ምክንያት በተደጋጋሚ ጊዜ ስራቸውን በነጻነት እንዳይሰሩ ከሚያደርጓቸው ባሻገር ከስራቸው እየለቀቁ እንደሚገኙም ተዘግቧል። እንዲሁም ተቋሙ ከተመሰረተበት አንስቶ ከ1989 በሂደቱ አንድ የጉባኤ ስራ አስፈጻሚ በፌዴራል ፖሊስ ጥይት መገደሉ ያስታወሰው ኢሰመጉ ከቅርብ ጊዜ ወዲህ በተለይም ከህዳር 2015 ከመጋቢት 2016 በኃላፊዎችና በሰራተኞች ተፈጽመዋል ያላቸውን ወሳኝ የሰብአዊ መብት ጥሰቶችም በዝርዝር አስቀምጧል። እነዚህ ልዩ ልዩ ጥቃቶችና ከፍተኛ ጫናዎች በሀገሪቱ ያለውን የሰብአዊ መብት ሁኔታና የሰብአዊ መብት ስራዎች ምን ያህል አስጊ ደረጃ ላይ እንደደረሱ በግልጽ የሚያሳይ ነው ተብሏል። ስለሆነም በኢሰመጉ በስራ ኃላፊዎች፣ ሰራተኞችና አባላት ላይ በፌዴራልና በክልል መንግስታት እንዲሁም በከተማ አስተዳደሮችና በሌሎች የመንግስት አካላት እየደረሱ ያሉ ጥቃቶች በአስቸኳይ እንዲቆሙ አሳስበዋል። በተጨማሪም በዓለም አቀፍ፣ በአህጉር አቀፍና በሀገር አቀፍ ደረጃ ሰብአዊ መብቶች ላይ የሚሰሩ ተቋማትና ሌሎች ባለድርሻ አካላት በኢሰመጉ ላይ በመንግስት አማካኝነት እየደረሱ ያሉ አስጊ ደረጃ ላይ የደረሱ ጥቃቶችና ከፍተኛ ጫናዎችን በመገንዘብ እነዚህ ጥቃቶችና ከፍተኛ ጫናዎች እንዲቆሙና ተጠያቂነት እንዲሰፍን እንዲያደርጉም ጠይቀዋል። የኢትዮጵያ ሰብአዊ መብት ጉባኤ በበጎ አድራጎት ማህበር የተመዘገበ የመብት ተሟጋች ድርጅት ነው።